እናቴ ድሃ ነች። ሰው ቤት እንጀራ እየጋገረች ነው የምንኖረው። እዛ አካባቢ ደግሞ ያሉት ሴተኛ አዳሪዎች ሰፈር ነው ያለሁት። እስከ 5 ዓመት እስከ 6 ዓመት በአይኔ አይ ነበረ። በአካባቢ ያሉትን የድሃ ልጆችና ደግሞ በችግር ያሉትን አይነ ስውራን እየዞሩ የሚለቅሙ የሚወስዱ ሰዎች መጡ። እናቴ ሁልጊዜ የሄደችበት ታቦት ትሳላለች። የድህነትና የትቢያ የአመድ ኑሮ በጣም ከባድ የሆነ፣ እናቴንም ተምሬ ከዕለታት አንድ ቀን እስቲ አሳልፍላት ይሆናል የሚል ትልቅ ህልም ነበረኝ። አይኔን ብሁን 7 ዓመት አጣሁ። ደግሞ ብዙ አይኑ ይበራል፣ ችን የመሰለች ቆንጆ ደግሞ ያያታል ብሎ ያምን ስለነበር ውጣ ውረድ አለ። ፈተና ነው፣ በጣም ከባድ ፈተና ይሄ ነበረ። አንዳንድ ሰው በጣም ማሳዝነውና የለበሰውን ልብስ ይሰጠኛል። ምበላው አልነበረኝም፣ ዘመድ አልነበረኝም፣ ሰው አልነበረኝም። ማሙሻ በህይወት የመጣ ጓደኛ ነው ለማለት አይቻልም። አንድ አልጋ ላይ ነው የምንተኛው። ወጥ እየሰራ ያበላኛል። ራሱን አዋርዶ ዝቅ ብሎ የኖረ ወንድሜ ነው። ልብሴም መብሌም መጠለያዬም እግዚአብሔር ሆነልኝ። መዝሙሮቼ ሁሉ ከዛ የመነጩ ናቸው፣ የእውነት ናቸው። ከአመድ ከትቢያ ያነሳኸኝ፣ ለአንተ እንደሆነ የመረጥከኝ።
መሸሸጊያዬ ይኸው እስከ ዛሬ፣ አሁንም አደራ አድርሰኝ አገሬ፣ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ።
እሺ፣ እኔ ያው አገኘሁ ይደግ ነው የምባለው። በጣም ቀላል ስም ነው። ብዙ ሰው ጌታን አገኘሁ ይላል። ስለዚህ አገኘሁ የሚለው ስም ብዙ ጊዜ ይጠራል ማለት ነው። እንዲህ እኔ በመጋቢነትና በዘማሪነት አገለግላለሁ። Holy Aroma Ministry የሚባል ደግሞ እኔ የምመራው ministry አለ። የአገልግሎት ክፍል ነው። በልዩ ልዩ በወንጌል ስርጭትና ለመዘምራን ስልጠና በመስጠት እንዲሁም በልዩ ልዩ በኑሮ በተቸገሩ ሰዎች ውስጥ involve የሚያደርግና የሚያገለግል ነው። ከብዙ በጥቂቱ እና እዛ ውስጥ አገለግላለሁ። እንደዚሁም ደግሞ የኢትዮጵያ ሙዚቀኞችና የሶሎ መዘምራን ማህበር አለ። እዛ ሰብሳቢ ነኝ። እና ደግሞ አንድ ሁለት ሶስት ቦታ ላይ ደግሞ የቦርድ አባል ሆኜ በቦርድ አባልነትም ማገለግልባቸው አሉ። እነኚህ ከአሁን ቤተሰብ ከምመራውና ከሌሎችም ከአንዳንድ አገልግሎቶች በከፊል ናቸው እና እነዚህን እያገለገልኩ ነው የምኖረው። ሶስት ልጆች አሉኝ፣ ባለትዳር ነኝ። ስለዚህ ይሄንን ነው አሁን ባጭሩ ማለት የምፈልገው። እንዴት አገኘው የሚለው ስም ሊባል የቻለው ብዙ ሰው እየመጣ ይጠይቀኛል። አገኘሁ ይደግ ልትባል የቻልከው አንዲት ሴት ከመሬት አግኝታ አንዲት ባለውለታ ወይም ደግሞ በኑሮ ሻል ያለች እሷ ልታሳድግህ ፈልጋ ከመንገድ ወድቀን የተገኘው ብለው ብዙ ሰዎች ጠይቀውኛል። ለዛ ነው ወይ ያገኘው የተባልከው ብለዋል። ግን እንደዛ አይደለም። እናቴ ገና እኔን ስትወልድ ልጅ ናት። 16 ዓመቷ ነው፣ 15 ዓመቷ ምናልባትም ሰኞ ማክሰኞ ትጫወታለች። እና በዚህ ጊዜ ነው አባቴ ከገጠር እህል ሊያቀና፣ እኔ የተወለድኩት ጎንደር ነው በነገራችን ላይ፣ እና እዛ እሷ ከተማ ውስጥ ትኖራለች። አባቴ ደግሞ ገጠር ውስጥ ነው የሚኖረው። እህል ለመሸጥ ወይም ለማቅናት ሲመጣ ነው ያያ እንትን ያረጋት ያገኛትና ከዛ በኋላ እኔ ተረገዝኩኝ። ከዛ በኋላ ግን ባልና ሚስት ሆነው አይደለም የቀጠሉት። እሱም ለካ ገጠር ያው ደግሞ ሚስት አለው እና so ከዛ በኋላ እናቴ ከአባቴ ምንም አልወለደችም ማለት ነው። ግን አባቴ ከሌላ ሚስት እናቴም ከሌላ ባል ወንድሞችና እህቶች ሰጥተውኛል። አመሰግናለሁ። ወልደውልኛል ማለት ነው። እና ስለዚህ ለእናቴና ለአባቴ እኔ ብቻ ነኝ እና እናቴ እኔን በማግኘቷ በዛ በልጅነቷ ወንድ ልጅ ማግኘት ነበር የምትመኘውና አገኘሁ አለች ወንድ ሰውን። በዛ ጊዜ ቀድሞ አይታወቅም። ያው አገኘሁ ብላ ስም አወጣች። የአባቴ ስም ይደግ ነበረ። አገኘሁ ይደግ ተባለ ማለት ነው። እኔ እንግዲህ በልጅነቴ ያው እስከ 5 ዓመት እስከ 6 ዓመት በአይኔ አይ ነበረ እና የተወለድኩት እንደምታውቀው ባለው ቅድም እንደነገርኩ ጎንደር እንኮየ መስክ የሚባል አካባቢ ነው። እዛ አካባቢ ልክ እንደተወለድኩኝ በጣም እማምር ስለነበርኩ፣ አይኔም ትልልቅ ስለነበር፣ ወፍራም እና ድንቡሽቡሽም ስለነበርኩ በ10 ወሬም ነው ቆሜ የሄድኩት። በጣም ያው ጀግና የምባል ሕፃን ልጅ ነኝ ማለት ነው። ቶሎ ቶሎ ወፍራም ሆነ ቶሎ ቶሎ እየሄድክ በጣም ሰው ሁሉ እየተቀባበለ ሴቶቹ፣ እኛ የምንኖርበት አካባቢ ያው ትንሽ ዝቅተኛ ኑሮ ያለን ሰዎች የምንኖርበት ነው። እናቴ ድሃ ነች። ሰው ቤት እንጀራ እየጋገረች ነው የምንኖረው የምታስተዳድረን እና እዛ አካባቢ ደግሞ ያሉት ሴተኛ አዳሪዎች ሰፈር ነው ያለሁት። ሁሉም እየተቀባበሉኝ በጣም እየሳሙኝ እና ባሪያው ነበረ የሚሉኝ እና ባሪያው እኔ ጋ ነው ባሪያው ምናምን እየተባለ ሰፈር የት ጋር እንዳለሁም እናቴ ሳታውቅ ነው ያደግኩ ምን እያልኩና ከእለታት አንድ ቀን ያው አባቴ በመጣ እና አባቴ መጣና 4 ዓመቴ ገደማ ይሆናል ይመስለኛል። ከዛ ሆናላትም 5 ዓመቴ ሊሆን ይችላል። Exactly አላውቀውም፣ ግን በልጅነቴ ልብስ ቀስ ብሎ ወስዶ ገዛልኝ እና ከረሜላ ገዝቼለት አመጣዋለሁ ነበረ ያለው። ግን ይዞኝ ሄደና ልብስ አለበሰኝና ከዛ ሎንችና ላይ ቀስ ብሎ አሳፈረኝ። ይዞኝ ወደ ገጠር ሊጠፋ ነው። ይሄንን አንዲት አክስቴ ስትሄድ ባሪያው የት ሄደ ምናምን ብላ ስትፈልገኝ አባቴ ይዞኝ ሊሄድ ሲል ኡኡ ብላ በፖሊስ አስይዛው ነው እናቴ ጋር የቀረሁት አስታውሳለሁ። እዛ አካባቢ ስኖር ከእለታት አንድ ቀን ያው አንከሊስ ይሉታል እዛ አካባቢ፣ እንደ ጉድፍ ይሁን እንደ ኩፍኝ ያለ ብቻ እንትን ነው ይሄ የሚሄድ የህፃናት በ vaccination የሚቀር ነው እና እሱ ነገር አመመኝ እና አለቅሳለሁ። በማለቅስበት ጊዜ እኔ ትዝ የሚለኝ እናቴ የተኛሁበት አልጋ ትራስጌ አካባቢ በሙዳይ ነገር አበባ ቆሎ ይሉታል እዛ ሀገር፣ ፈንዲሻ ነው እዚህ ሀገር የሚባለው፣ እና በእሱን አርጋ በማር በምን የተጨበጠ በኑግ በምን በተለያየ ቆሎ ምኑም እና ለጨሌ የሚቀርብ ይሆን፣ ጨሌ ይባላል በዚህ ሀገር ይመስለኛል፣ እዛ ሀገር ቆሌ ይሆናል ወይም እና አለሞቼ ነው እሷ የምትላቸው ለእንደዛ እየተለማመነች ነበረ እንድድን። በመካከሉ እኔ እየባሰብኝ ከዕለታት አንድ ቀን እንደምንም ጠዳ የሚባል ሀገር አሁን እዛ ካለንበት maybe አንድ 20 ምናምን ኪሎ ሜትር የሚርቅ አንዲት ጀርመናዊት ሐኪም አለች ተብሎ ሄድኩኝ። ትንሽ ቀደም ቢል ጥሩ ነበር አለች፣ ተስፋ የለውም አለች። እና አይኔን በ6 ዓመት ይሁን 7 ዓመት ይሁን exactly አላውቀውም አጣሁ። ከዛ የአይኔን ብርሃን ባጣሁ ጊዜ በጣም ትልቅ ድንጋጤ ነበር። በቤተሰብ በዘመዶቼ መካከል ነበር የምኖረው። እንግዲህ እናቴ ደግሞ እንደነገርኩህ አንድ ምግብ ቤት ውስጥ ነው እንጀራ የምትጋግረው። እዛ ሰውየው ሱዳናዊ ናቸው፣ አባ ሀሰን እንላቸዋለን። ሱዳናዊ ቢሆኑም አማርኛ ይናገራሉ። እማማ ደግሞ አሉ፣ ኢትዮጵያዊ ናቸው። አይኔም ሳይጠፋ እዛ ቤት በጣም ያው ተወዳጅ ልጅ ነበርኩ። እዘፍን ነበር በልጅነቴ፣ በቃ እጫወት ነበረ። እንደተመረጥኩ ነው። እና በዚህ መካከል ከዕለታት አንድ ቀን አንድ ነገር ተሰማ። ምንድን ነው ይሄ? በአካባቢ ያሉትን የድሃ ልጆችና ደግሞ በችግር ያሉትን አይነ ስውራን እየዞሩ የሚለቅሙ የሚወስዱ ሰዎች መጡ። እናቴ ሁልጊዜ በየሄደችበት ታቦት ትሳላለች። በየሄደችበት ቦታ እንደው ልጄን መድኃኔዓለም እንደው አደራህን እንደው ልጄን አንድ ጥሩ ደረጃ ላይ አድርስልኝ እያለች እንትን ትላለች። ምክንያቱም ድህነቱ አለ፣ በዚህ ላይ ደግሞ ይሄ ነገር አለ። እነኚህ ትምህርት ቤት ትገባለህ የሚባል ነገር ሲመጣ ሰው ሁሉ አዘነ። ባሪያው እኮ ሊሄድ ነው አዲስ አበባ ተባለ። ከዛ በ72 ዓመተ ምህረት ታህሳስ 10 ገደማ ይሆናል። ከዛ ለቅቄ የመጣው እና እዚህ ጀርመን church የሚባል አንድ ሁለት ቀን አንድ ቀን አደርን። አቶ አማራ አስፋው የሚባሉ እግዚአብሔር ይስጣቸው በድሮ ጊዜ ከጎንደር አንድ 11 ልጆች መጣን። ከደባርቅ፣ ከጋይንት፣ ከጎንደር ከከተማው ከተለያየ አቅጣጫ ብቻ መጣን። አሁን አሉ ግማሾቹን አገኛቸዋለሁ እና ከእነሱ ጋር አሁንን በአውቶቡስ ተጭነን ትንንሽ ልጆች ናቸው። እኔ እንዲያውም እድሜ ደህና ነው፣ ከእኔ በጣም የሚያንሱ ልጆች ነበሩ። መጣው ከዛ መጣን። ሰበታ የሚገኘው መርሃ የአይነ ስውራን ትምህርት ቤት ገባሁኝ። እዛ መርሃ ስውራን በገባሁ ጊዜ 200 ተማሪዎች ይኖራሉ እዛ ግቢ። ከልጆች ጋር ወዲያው ትላመዳለህ። ያው ግቢው በአጭሩ በቶሎ የሚለመድ ነው። እዛ ነው ትምህርቴ ቀለም ትምህርት ጀመርኩኝ። ያሳለፍኩት የድህነትና የትቢያ የአመድ ኑሮ በጣም ከባድ የሆነ እናቴንም ተምሬ ከዕለታት አንድ ቀን እስቲ አሳልፍላት ይሆናል የሚል ትልቅ ህልም ነበረኝ እና ከአባቴ ጋር ያው አንገናኝም። ከዛ ወዲህ ያው ያኔ ከሰው ከከሰሱት ከጠፋ በኋላ መጥቶም ጠይቆኝም አያውቅም። ብዙ አንገናኝም እና ከዛው ሰበታ መርሃ ዕውራን ስንኖር ከኛ በፊት በጌታ የሚያምኑ የሚዘምሩ ግራር ስር ቁጭ ብለው ሁልጊዜ ፕሮግራም በየቀኑ almost ብዙ ጊዜ እንደሱ ከትምህርት በኋላ ይዘምሩ የተወሰኑ ቀኖችም አለ እና ከጓደኞቼ ጋር እየሄድን አንዳንድ ቀን እንረብሻለን። ጌታን የተቀበልኩበት በተለይ አንድ ቀን ታላላቆቻችን እየዘመሩ ልረብሽ ሄጄ ከዛ በኋላ አንዳንድ ቀንም በጣም መጥፎ ነው፣ ውሃ እንረጫለን። እንግዲህ ምንድነው እነሱ በብሬልም እያነበቡ ነው የሚዘምሩት እና በድሮ ጊዜ ታውቃለህ በደብተር ነው የሚዘመረው። ቁጭ ብለው በደብተር እያነበቡ ነው የሚዘምሩት። ብዙ መዝሙር ሙሉ ሙሉ ቁጥር ነው የሚዘምረው በድሮ ጊዜ እንደምታውቀው። እና በዛ ጊዜ አንድ ቀን ግን ልረብሽ ሄጄ በፍጹም እንደሄድኩት አልተመለስኩም። መረበሽም ሳልችል ከእነሱ ጋር ተቀላቅዬ በዛው እንደቀረሁ አስታውሳለሁ። ከዛ በኋላ ያ መንግስቱ ብዬ የምልህ መንግስቱ ታደሰ አሁን ወደ ጌታ ሄዷል። ከኛ የሚሻል ነው። ጸሎት አስተማረን፣ መጽሐፍ ቅዱስ እንዴት እንደምናነብ አስተማረን እና በብሬል ነው የምናነበው። ግን የምንጸልየው የሚያስቅ ከሌሊቱ 9 ሰዓት ነው የምንነሳው። ከሌሊቱ 9 ሰዓት እንነሳና እንጸልይና እስከ 12 ሰዓት አሁን ወፎች ጫጫጫጭ ሲሉ አሁን የወፎች ተራ ነው አቁሙ ይባላል። እና ይሄ በፍጹም አይረሳኝም። በምንጸልይበት ጊዜ እውነት እኔ በጣም ይገርመኛል። በዛ ሌሊት ጋኔን ሲጮህ ሁሉ የምንሰማበት ጊዜ አለ። አካባቢውን ሁሉ እያስለቀቅን በሕፃን ልብና በገና በ teenage በሆንበት በዛ እድሜ እንደዛ እናደርግ ነበር እልሃለሁ። ይሄ ነው ጌታን የተቀበልኩበት መንገድ። ጌታን ከተቀበልኩኝ በኋላ እደሰታለሁ። ውስጤ ከምንም በላይ አሁን ልገልጽልህ የማልችል መመካት በእግዚአብሔር ላይ ይሆናል። በእግዚአብሔር ላይ ልቤ ያርፋል። አሁን እኮ ያው አንዳንድ ቀን ስለ መዳንህ መንገድ ላይ እየሄድክ ስታስብ ከአእምሮ በላይ ይሆንብሃል። ለምን ጴጥሮስ ይገርመኛል። አንተ የሕያው የእግዚአብሔር ልጅ ነህ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲል አንተን ይሄን ስጋና ደም አይደለም የገለጠልህ፣ ዕጣ ወጥቶለት ነው። በእውነቱ እንዴት how አየህ፣ ወንጌል መገለጥ ነው እንጂ እኮ ከኛ የበለጠ ደጋግ ሰዎች እኮ ሞተዋል ጌታን ሳይቀበሉ እና በጣም መልካም ሰዎች። እኔ አዝናለሁ እና እኔ እግዚአብሔር ወይ ምን አድርጌ ነው ዕጣ የወጣልኝ ብዬ የምለው ለዛ ነውና አንተን ሳያገኙ ሞት የወሰዳቸው አሉ ብዙ ሰዎች እኔ እንኳን ማውቃቸው እያሉ ምን አድርጌልህ ነው ዕጣዬ ወጣልኝ ቃላት አላገኝም እንዲያው ክበርልኝ ዕጣዬ እያልኩ የዘመርኩበት ምክንያት ይሄ ነው። በእውነት ይሄ ከመዝሙርም በላይ ነው። እንዴት ነው ዕጣ ሊወጣልን የቻልነው? እንዴት እንትን ሆነን አልተወለድንም? እንዴት እና እንደዚህ እያልኩኝ እሱ ነው። ይሄም ቢሆን በጣም የሚያስገርመኝ ነው። ይሄ የመዝሙሩ አገልግሎት ባለ ጊዜ በተለያየ ቦታ ሲሄድ አንዳንድ ሰው በጣም አሳዝነውና የለበሰውን ልብስ ይሰጠኛል። የምለብሳቸው ልብሶችም ትንሽ ጨመር እየተለወጡ ሄዱ። ሹራብ የሚገዛልኝም ይኖራል፣ ጫማ የሚገዛልኝም ሰው ይኖራል። በቃ እግዚአብሔር እያሳሰባቸው አንዳንድ ሰዎች እንደዛ ነውና ያው እንደምታውቀው የኛ አገር አገልጋይ እንደው ምንድን ነው ፈተና ብትለው ኑሮ እንደ ኑሮ አንድ ፈተና ሆኖ በጣም ይገርማል። በጣም አስቸጋሪ ሆኖ ብዙ እንትን አለ። በኋላም ደግሞ ትዳር መጣ። ትዳር ደግሞ ሲመጣ ለራስ ብቻ ሲሆን ጥሩ ነበረ። በኋላ ለሌላም ሰው ታስባለህ። ባለቤቴን ሳገባት 200 ብር ደሞዝ ነበራት እና 20 ብር አስራት እንከፍላለን፣ 170 ብር የቤት ኪራይ እንከፍላለን። የእሷ ድርሻ የማይቆጠር ነው፣ የማይናቅ ነው፣ ከፍ ያለ ነው። በጣም ግሩም የጸሎት ሴት ናት። እሱ ነው ከመጨረሻው ብጀምር ያለ እሷ አገልግሎት እንዴት ሊሆን ይችላል? 22 ጋር ያልኩ ቤት ተከራይተን ስንኖር ሮብ ሮብ ጸሎት ነበረ። አሁን ወደ ጌታ ሄዷል። አንደኛ ሚዜ ናደው ይባላል፣ ሰባኪ ነው Lutheran church። እሱ ይዟት መጣ እና oh no፣ ከዛ በፊት የሚገርምህ እነሱ ቤት ፕሮግራም ነበረ። እሷ ሳሪስ እህቷ ቤት ነው የምትኖረው ወደ ጎተራ። ማዳም ታሪኳ ትባላለች እህቷ። እነሱ ቤት ፕሮግራም ነበረ። ሊሴ ገብረ ማርያም ጋብዛኝ አስተማሪ ስለነበረች እህቷ፣ ከዛ በኋላ ነው የተዋወቅነው። መጀመሪያ ከእህቷ ከታላቅ እህቷ ከታሪክ ጋር ነው የተገናኘነው። እሷ ናት ለአንድ ምስጋና ፕሮግራም ይዛኝ ሄደች። ከዛ በኋላ ነው ከሙሉዬ ጋር የተዋወቅነው፣ ወደ ታክሲ ስታሳፍረኝ ጠዋት። ከዛ ከዕለታት አንድ ቀን ግን እሱ ናደው ይዟት መጣ እና ይዟት ሲመጣ እና እንደዚህ ነው እያለች በቃ እዚህ ፕሮግራም ላይ መጣች። እና ልክ እንደመጣች ስራ ነው የጀመረችው። ለምን አንድ ገጠር ሄጄ ሳገለግል አንድ ጥጥ የሚይዝ ሰው ሰላም ሲልህ ጥጥ የሚይዝ suit አለ አይደለም? እሱ ይዞብኝ ሆኖ ናዲ እባክህ አጽዳልኝ ስለው ናደውን ከዛ እኔ አጸዳለሁ አለች። ከዛ ተደሰትኩ እና መቼም እንደውም አንድ ቀን አንድ ጥያቄ ጠየቀችኝ። እባክህ የእናንተ የዚህ የዳሰሳ ጽሁፍ ብሬል አስተምረኝ አለችኝ። እኔ በጣም ተደሰትኩ። እንደዛ ስትጠይቀኝ ተደሰትኩ። እሷን የማገኝበት ነገር ላገኝ ነው ብዬ ተደሰትኩ። ከዛ በኋላ እንደውም እየተቀጣጠርን ማጥናት ጀመረች። ቻለች፣ ብሬል ቻለች። ከዛ በኋላ ግን ከዕለታት አንድ ቀን ሰበታ እፈልግሻለሁ ብዬ ሰበታ ጠራኋት። ሰበታ ቤተክርስቲያን ውስጥ አንድ ሳር አለ። እዛ ሳሩ ዛፍ ስር ቁጭ ብለን እያወራን እያወራን ስንሄድ በቃ በዛ ጊዜ በልቤ የተጸነሰ ነገር ነበር የማስበውና እሱን አነሳሁላት ስላት ደነገጠች። ወይኔ ይህን ነገር ባላነሳ ኖሮ አልኩ። ወየው በቃ የትዳር ጥያቄ ነው እና አይ ማሰብ ይኖርብኛል አለች። በእውነት 2 ወር ምናምን እንደዚህ አፈጋችኝ፣ አለፋችኝ። ግን ከዛ በኋላ መልሱ ጥሩ ነበረ እና ከባለቤቴ ጋር በዚህ ሁኔታ ነው የተገናኘ ነው። በጣም ከባድ ነው። እጅ ለእጅ ተያይዞ መሄድ አይቻልም። ማሙሻ ነው ወስዶ ሰዓቱ ጋር ስቴዲየም ያደርሰኛል። ከእሷ ጋር እንገናኛለን። የሆነች አንዲት ለገሃር ሚኒ የምትባል አሁን ትፍረስ ትኑር አላቅም፣ ዘንባባዋ ስር ቁጭ ብለን እዛ የምንጫወተው እዛ ሁሉን ነገር እናደርጋለን እና የዳረኝም ራሱ እግዚአብሔር ነው። ከተለያየ የባንኮች ህብረት እነ ንጋቱ፣ የቴሌ ህብረት፣ የምን ህብረት እየተባለ ፕሮግራሞች የጋበዙኝ በሙሉ አገኘው እኮ ሊያገባ ነው። ከፍቼ ፍቼ ያሉ እነ ደሬ እነ ሀብትሽ እንዳለ ኩንታል ጤፍ አስፈጭተው ላኩ። ብዙ በቃ ከተለያየ አቅጣጫ ነው። በዛ ዘመን 127 መኪና ነበረ ያጀበኝ በዛ ዘመን እንግዲህ አስበው የዛሬ 29 ዓመት። አሁን እኮ የሚገርምህ ጃንዋሪ ሲመጣ 30 ዓመት ይሞላኛል ትዳር እና የዛሬ 30 ዓመት አስበው 127 መኪና የሚታመን አይደለም። ደግሞ ብዙ ሰው አይኑ አገኘው አይኑ ይበራል፣ ችን የመሰለች ቆንጆ ደግሞ ያያታል ብሎ ያምን ስለነበር በዛ ቀን እኮ አይኑ ሊከፈት ይችላል ብሎ አምኖ ቤቴል መካነ ኢየሱስ ቸርቹ አይደለም ግቢው ሞላ፣ ግቢው ሞላ። እና በዛ ቀን ጌታን ያመኑ ሰዎች አሁን አገልጋይ የሆኑ አሉ በሰርጌ ቀን። እና እሱን ነው እና ልመሰክር ለምችለው። እግዚአብሔር ደግሞ ስታገለግለው አይጥልህም አይጥልህም። እና እኔም ደግሞ እንግዲህ ታሪኬንም በደንብ ስነግርህ የ secondary school ን እንደጨረስኩ ወደ ኮተቤ መምህራን ኮሌጅ ገባሁ። ኮተቤ መምህራን ኮሌጅ ስገባ እዛ መሀል እንግዲህ አገልግሎቴ ከፍ እያለ ሄዶ ነበር። በዛ መካከል ማሙሻን አገኘሁት ከክፍለ ሀገር መጥቶ፣ እሱም ኮተቤ መምህራን ኮሌጅ ገብቶ እዛ ተገናኘን። ከዛ እዚህ እኔ ትንሽ ዝናዬም ጨመር አለችና አንድ ቁጥር አውጥቼ ነበር በ84 ክረምት ገደማ እና 85 ነው actually በጣም famous የሆነው መዝሙሩ። እና ዛሬ አሁን እንግዲህ 32 ዓመት ሆነው ይሄ መዝሙር ከወጣ። እና በዛ ጊዜ ትንሽ ገንዘብ ነበረኝና ቤት ኪራይ ተከራየው። የት ተከራየው መሰለህ? ወደ 22 22ን አልፈህ ቦሌ መድኃኔዓለም ሳትደርስ መሀሉ ላይ አውራሪስን ከፍ ብለህ አልፈህ እንደሄድክ አካባቢ አለ። እዛ ተከራይቼ መኖር ጀመርኩ። ሮብ ሮብ እኔ ቤት ፕሮግራም ይደረጋል። እና በዛ ጊዜ ነው እንግዲህ ማሙሻ ደግሞ ያገኘኝ፣ ሌላ የህይወት የገጠመኝ። ከሱ በፊት ታምራት ኃይሌን አግኝቼዋለሁ። እና ታምራት ኃይሌን ሳገኘው ቅድም እንዳልኩ ከአንድ ቀን እኔ በጣም ቀጫጫ ነኝ፣ ግን ኮት ሰጠኝ። የእሱም ሊሆን ይችላል፣ ግን የሰፊ ኮት ነው። እሱን አድርጌ ያገለግል ነበር። በብርቅ ሆኖብኝ ታምራት ኃይሌም በአገልግሎቴ በጣም ትልቅ ሚና አድርጓል። ዳኜ ትልቅ ሚና አድርጓል። ምክንያቱም አገልግሎት ሲሄዱ ይዘውኝ ይሄዳሉ። እስቲ አንድ ወንድም አለ እናስተዋውቃቸው፣ የሚገርም አገኘሁ የሚባል የሚገርም መዝሙር ያሉ ታምራት በእኔ መዝሙር ሲገረም ማለት ነው በ82 ዓመተ ምህረት ታምራት። ከዛ በኋላ እንደውም ጭራሽ አኬልዳማ የሚለው መዝሙር ውስጥ እኔ አለሁበት። እዛ ምድራችን ከጥንቱ የክርስቲያን ደሴት ስትባል ኖራለች የሚለው እኔና ወንድሜ ጌትሽ ነን የተጫወትንለት። እኔ ክራሩ በደንብ ይሰማል እዛ ላይ የምደረድረው እኔ ነኝ። ስላወጣኸኝ ተራራ ላይ ክራሩን ብትሰማው ፒያኖ ነው የሚመስለው። አጨዋወታችን እኛ ትንሽ ለየት ያለ ነው። ከሰበታ የምንመጣ ለምን እየገረፍንም እንደረድራለን። ሁለት ነውና ብዙ ይመስላል ክራሩ። እኔ አሁን በክራር ያገለገልኩትን ስትሰማ ሄደህ በካሴት ማመን አትችልም። ሌላ ሙዚቃ መሳሪያ ፒያኖ የሚያጅበኝ ነው የሚመስለው። በግራ እጄ እደረድራለሁ፣ በቀኝ እጄ ገርፋለሁ። እና እንደሱ እያረኩ እየዞርኩ በማገለግልበት ጊዜ የእግዚአብሔር መግቦት ወይም provide የሚያደርግበት provision ኑ የእግዚአብሔር ሰፊ ነበር። በእውነት እኛ ምንም ቢሆን አዳር ፕሮግራም እንሄዳለን፣ ምንም እንሄዳለን። እዛ ዳቦ በሻይም በላን ምንም ደስ ብሎን ነው እና የምንኖረው። እና አንዳንድ ጊዜ በጣም ብርቅ ነው። ከዕለታት አንድ ቀን ጋሽ ሰይፉ ምን አረገ? ጋሽ ሰይፉ ያው ፓስተር ሰይፉን ታውቀዋለህ፣ የተባረከ አገልጋይ ነው። ለመጀመሪያ ጊዜ ዶላር ከውጭ ሀገር ይዞልኝ መጣ። ካሴቱን በራሱ አባዝቶ ሸጦ እናምናለን የሚለውን ምስጋና ምስጋና ክብር የሚለው ያለበት፣ እግዚአብሔር ሰጠ እግዚአብሔር ነሳ መንገዴን አደራ የሚል ያለበት እሱን super ካሴት ነበር። ያንን አባዝቶ ሸጦ $270 የዛ ጊዜ ሲሰጠኝ መቼም ለአንድ ዓመት ምናምን ሳልጠቀምበትም አልቀረሁም። በጣም ብዙ ገንዘብ ነው በዛ ጊዜ እና እሱን አልረሳም። በመሀሉ እንደዚህ እየኖርን ያው መጀመሪያ ዳኜን አገኘው፣ ቀጥሎ ታምራት ኃይሌን አገኘው። ከዛ ደግሞ እንግዲህ ከአንዱ ጋር ትቆይና ከዛ ደግሞ ማሙሻ በህይወቴ መጣ። ማሙሻ በጣም ጠቃሚ ወንድሜ ነው። በጣም ጓደኛ ነው ለማለት አይቻልም። አንድ አልጋ ላይ ነው የምንተኛው። ወጥ እየሰራ ያበላኛል። ሌላም ሌላም ብዙ ነገር ያደርግልኛል። አሁን እዚህ ላይ መጥቀስ ብዙ አያስፈላጊም። ራሱን አዋርዶ ዝቅ ብሎ የኖረ ወንድሜ ነው እና እኔን እየረዳኝ እያገዘኝ እና እንዲያው በዚህ አጋጣሚ ላስቅህ ብቻ እሱ አንዳንድ ቀን እቃ ያሸክመኛል እኔን። እና ሰዎች እኮ ይፈርዱብሃል ተው ስለው ተው እባክህ ምንም ችግር እሱ ምክንያቱም በእኔ ያምናል በጣም። እና አሁንም ድረስ የሆነ መኪና እየነዳ ይልኝ እያለ ልክ የሆነ ጋቢና ካለ በል ራሱ ዞረህና ይለኛል። እንዴ ሰዎች ኧረ እባክህ ያዘው ምናምን ይላሉ። እሱ በጣም በጣም በእኔ የሚተማመነው እና አሁን እኮ ይሄኔ ብዙ ሰው ይፈርድብኛል ይላል። የሆነ እቃ ያሸክመኝና ማለት ነው። እና እሱ እንደሱ አብረን ኖረናል። በጣም ግሩም ወንድም ነው፣ ንጹህ ወንድም ነው በእውነት። እና ከሱ በጣም ንጽህናም ተምሬያለሁ። በጣም ድንቅ ልጅ ነው። መጥቶ እጆቼን ይዞ እየመራ ወደ መድረክ ላይ ያወጣኛል። እንግዲህ መቼስ አንድ ቁም ነገር ከርዕሴም እንዳልወጣ እንጂ ሙሴ አፌ ኮልታፋ ነው አልችልም ሲለው እግዚአብሔር አምላክ እኔ ኤልሻዳይ አምላክ ነኝ፣ እጄን ዘርግቼ እኮ ምላስህን እዳስሰዋለሁ አላለውም። እኔ ነኝ ዕውርም ደንቆሮም ምንም የማረግ፣ ትሄዳለህ አትሄድም ነው ያለው። ተቆጣ እግዚአብሔር። ሂድ እኔ ባይሆን አለው አሮንን አስተርጓሚ አድርጌ ሰጥቻለሁ አለ። አየህ ምን ማለት ነው? እግዚአብሔር አምላክ ሊፈውሰው አጥቶ ሳይችል ቀርቶ አይደለም። ለምን በትሯን እባብ እባቧን በትር በትሯን እባብ ያደረገ ጌታ እጁን ደግሞ ወደ ብብቱ ሲያገባ ለምጽ ከዛ ሲያወጣም እንደዚህ ምናምን አድርጎ ለምጹንም ያጠፋለት ጌታ የ miracle አምላክ ነኝ። አየህ እኔ እግዚአብሔር ማን እንደሆንኩ ሂድና ለእስራኤሎች ንገር፣ ኮልታፋ ነኝ አትበል። Literally ኮልታፋ ነበር። ግን ከዛ በኋላ ምላስህ እንዳስሼ እፈውሳለሁ ሳይሆን ያለው አሮንን እሰጥሃለሁ፣ ለእኔ ደግሞ ማሙሻን ሰጠኝ። ልክ እንደዚህ ከወንበሯ ጀምሮ እስከ መድረኩ አንድ ሰው ያደርሰኛል እስከ ዛሬ ድረስ። ከዛሬ ደግሞ አገለግላለሁ። እንደዚህ እያረኩኝ የእግዚአብሔር ክብር ይመጣል። ይህንን ነው የተለማመድኩትና እግዚአብሔር አምላክ ሁልጊዜ እርዳታው አንዳንድ ቦታም በሚሄድበት ጊዜ ከአእምሮዬ በላይ በሆነ መንገድ የእግዚአብሔር መልአክ ሳይረዳኝም አይቀርም። አንዳንድ ጊዜ እጄን ይዞ የሚመራኝ ሰው ደግሞ መሀል ላይ መጥቶ ነክቶኝ እንደሱ ይሄዳል። እኔ እስከ 83 ዓመተ ምህረት አዲስ አበባ ውስጥ ብቻዬን ነው የሚሄደው በኬን በበትር። ከዛ ሰው እያወቀኝ famous እየሆንኩ 83 ዓመተ ምህረት መምጣት ስጀምር እንዴ አንተ ልጅ በቀደም እንትን ቤተክርስቲያን ስዘምር እንትን ቦታ ስዘምር ያየው ነው፣ ለምን ብቻ አንተ ትሄዳለህ ምናምን እያሉ ሰዎች አሳቀቁኝ። ከዛ በኋላ ከሰው ጋር መሄድ ጀመርኩ። ለዛ 84 ዓመተ ምህረት ማሙሻን አገኘሁት። በብዙ ቦታዎች አብረን ስንሄድ ብዙ የተስፋ ቃል ይመጣለት ነበር። ብታምንም ባታምንም ዛሬ የኔን እጥፍ እጥፍ ጉዞና እጥፍ የሆነ የአገልግሎት ጸጋ በእውነት እግዚአብሔር በሱ ሲገልጥ ሳይ በጣም እጽናናለሁ። እና መግቦቱን ሲያደርግ ዝም ብሎ አይደለም፣ እግዚአብሔር ሰው ይልክልሃል። ሰዎች፣ የተለያዩ ሰዎች ማሙሻ ወደ አንድ ቦታ ይዞኝ ባይሄድ፣ ታምራት ወደ አገልግሎት ይዞኝ ባይሄድ ሰዎች አያውቁኝም። ስለዚህ እነዛ ሁሉ ትልልቅ አገልግሎት አላቸው። እነ ፓስተር ታምራትም እነ ዶክተር ማሙሻም ወንድሜ ዳኛ ዳነም እግዚአብሔር በዚህ አጋጣሚ ይባርካችሁ ማለት እችላለሁ ማለት እፈልጋለሁ። እና እስከ ቅርብ ጊዜ ናቲ የሚገርምህ እስከ ቅርብ ጊዜ እኔ የመኖሪያ ቤት አልነበረኝም። መኖሪያ ቤት ምኖርበት ተከራይቼ በየቦታው ልጆች ይዤ እየተንከራተትኩ ነበረ። እና አንዳንድ ጊዜም የቤት ኪራዩ እንዲቀንስ ከከተማ ወጥተን ወደ አየር ጤና ወደ ጫፍ ወደ ሩቅ ቦታ እየተከራየን ስንኖር የእኔ ቤት ወንዝ አጠገብ ነበር። እንደ ሩቅ አየር ጤና ወደ ታች በቃ። እና ሰዎቹም ያንንም ስለዛም ጌታን እያመሰገንን ነበረ የምንኖረው። እግዚአብሔር ግን ከ30 ምናምን ዓመት በኋላ አንድ ዓመት ይሆነኛል አሁን በሚገርምህ ሁኔታ በሚገርም እንዲህ ነው ከዛ ነው ከገሌ ነው ሳትል መርዶክዮስ ለእስራኤል መዳን ከሌላ ቦታ ይሆናል አላለም። ከሌላ ቦታ እግዚአብሔር አምላክ ከወንድሞች ሳይሆን ከሌላ ቦታ ማለት ከሌላ ሃይማኖት አማኞች ከሆነ ሰው ነው እግዚአብሔር ቤት ሰርቶ ሰጠኝ። እና እስከዚህ ድረስ ነው የእግዚአብሔር መግቦት። ያ ወንድሜ እሱም ክርስቲያን ነው። በእርግጥ በሌላ የ denomination ውስጥ ቢሆንም እግዚአብሔር ይባርከው አሁንም ማለት እፈልጋለሁ ያንን ወንድሜ። ይህንንም ነገር እግዚአብሔር ደግሞ በልባቸው አምጥቶ የጸለዩልኝ ሰዎችን ያሳሰቡልኝ በልዩ ልዩ መንገድ የሄዱ ደግሞ ብዙ ወንድሞች አሉ። እግዚአብሔር ዘመናቸውን ይባርክ ማለት እፈልጋለሁ። መግቦቱ በጣም ሰፊ ነው። እኔ ከዛ በኋላም ያሳለፍኩትን ስለማውቅ ዛሬ ደግሞ እግዚአብሔር አምላክ እምረዳቸውን ደግሞ ሰዎች ሰጠኝ፣ የማግዛቸውን ደግሞ ሰዎች በእኔ በኩል አሉ ለማለት ነው። እግዚአብሔር የተባረከ ይሁን። የመንፈስ ቅዱስ ከዕለታት አንድ ቀን እኔ Bible የማነበው በብሬል ነው እና እንደዚህ በብሬል እየዳሰስኩ ምን ይሆናል መሰለህ፣ በዚህ በሰበታ secondary school ስንማር እኛም ማንማረው አይነ ስውራን የማንማረው ትምህርት አለ። ኬሚስትሪ፣ ባዮሎጂ፣ ሂሳብ፣ maths ማለት ነው። አንማርም እና የማንማርባቸው እነኚህ በስዕል ስለሚደገፉ አንዳንድ እይታ የሚጠይቁ ነገሮች አንማርም እና እስከዛው ውጭ እንቆያለን። ለእኛ እረፍት ነው። በዛ ጊዜ እኔ Bible ነው የማጠናው እና አንድ Bible በምን ያህል ጊዜ ጨርሳለሁ የሚል ነው። እና እንደምታውቀው የብሬል Bible ደግሞ አሁን ዮሐንስ ወንጌል ራሱ ከዚህ እስከዚህ ያክላል፣ ትልቅ ነው በጣም። አሁን 66ቱ Bible እዚህ ቢመጣ ይሄን ክፍል ሊሞላው ይችላል። እና እኔ ዮሐንስ ወንጌልን ነበር በዛ ቀን ያዝኩት እና እያነበብኩኝ እያለ በቃ ልቋቋመው የማልችለው ትልቅ ክብር መጣ። እኔ high school ጓሮ ሳሩ ላይ ሆኜ ከጀርባ ነው እማጠናው። ከዛ በኋላ የሆነ ትልቅ የሰው ስዕል አየሁ። ይሄንን ነው ያየሁት። ያ ትልቅ ሰው የሚመስል ግን እሳት የሆነው ሰው ወደ እኔ እየተጠጋ መጣ። ከዛ በጣም ምክንያቱም የማነበው ቃል ሐሴት እየሞላኝ፣ ውስጤ በደስታ እየተሞላ፣ ሐሴት እየተሞላው፣ ውስጤ በቃ በክብር እየተሞላ ነበረና ያ መጣና እኔ እሱ ውስጥ ልግባ፣ እሱ እኔ ውስጥ ይግባ፣ እኔ አላውቅም። ግን መጣና እኔ ላይ ሲሆንብኝ ጊዜ መጽሐፌን እዛ ማዶ ወረወርኩት። እኔም ምን እንደሆንኩኝም አላውቅም። ተዘርግቼ ብቻ አፌ ውስጥ ከብረት የከበዱ ትልልቅ ቃላት ልሳን የሚባል በዛ ጊዜ ሞላብኝ። መንፈስ ቅዱስ የዛ ጊዜ ነው የተሞላሁት። ከዛ በኋላ ያንን ወደ ሰውነቴ ወደ ቀልቤ እንትን ተመልሼ ሁለንተናዬን Bible ኤን ሰብስቤ ወደ ቤቴ ቶሎ ብዬ ሄጄ ያችን እንዳትረሳኝ በየመንገዱ እያልኩኝ፣ እንግዲህ እኛ የምንሄደው በበትር ነው፣ በእንጨት በትር ነው። እንደዚህ ቀጭ ቀጭ እያረኩኝ ዳር ዳር ይዤ መኪና እንዳይገጨኝ ነው የሚሄደው። ሄድኩኝ ወደ ቤቴ። ቤቴ ገብቼ ተንበርክኬ ያንን ልሳን ስጸልይ እየጨመረ እየጨመረ አፌ ውስጥ እየሞላ እየሰፋ ሄደ። ከዛ በኋላ ብዙ ጊዜ ስጸልይ መቆም አልችልም፣ እንዘፈዘፍና ወድቃለሁ። ከዛ በኋላ በውስጤ እንደው የተሞላሁት የጸሎት ጉልበት፣ የተሞላሁት የጽድቅ ኑሮ፣ የተሞላሁት ዝማሬ፣ የተሞላሁት አዳዲስ ነገሮች በቃ ልነግራችሁ አልችልም። በቃ ብዙ ጸጋ ይዞ መንፈስ ቅዱስ ወደ ውስጥ የገባ አስታውሳለሁ። ያችን moment ልረሳት አልችልም። በመጀመሪያ አንዲት ቃል ነበር ባፌ ውስጥ ስትገባ ያቺ ገፍትራ በቃ ያ የዛ ጊዜ ስወድቅ ምን ብዬም እንደጮክ ምን ብዬና በጣም የሚገርም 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 ነበረ የመንፈስ ቅዱስ ሙላት። ከዛ በኋላ ግን ያው በተለያዩ ጊዜዎች ፕሮግራሞች ሲደረጉ የሚገርም የሚገርም የክብር ደመና፣ የሚገርም እሳት በላይ ላይ እየመጣ ሕይወቴ ፈጽሞ ፍሬያማ ሆነ። ፈጽሞ በእውነት የምውለው ሄጄ church ነው። ከዛ በኋላ ደግሞ አምሽቼ መጥቼ ጓደኞቼም አንዳንዴም ከተኙ በኋላም ደርሳለሁ ወይ አምሽቼ እመጣለሁ ወይ ደግሞ ቶሎ መጣና ቁጭ ብዬ Bible እያነበብኩኝ ከዛ መጸለይ ነው። ብቻ መንፈስ ቅዱስ መጣና 100% 100% የራሱ አደረገኝ እና ምበላው አልነበረኝም፣ ዘመድ አልነበረኝም፣ ሰው አልነበረኝም። ግን እግዚአብሔር አምላክ ሁሉ በሁሉ ሆነልኝ። ለእኔ ልብሴም መብሌም መጠለያዬም እግዚአብሔር ሆነልኝ እና መዝሙሮቼ ሁሉ ከዛ የመነጩ ናቸው፣ የእውነት ናቸው። ከአመድ ከትቢያ ያነሳኸኝ፣ ለአንተ እንደሆነ የመረጥከኝ የሚለው መዝሙር እንደሱ፣ ምን ልበልህ ማን ልበልህ የለኝምና የምከፍልህ የሚለው መዝሙር እነዚህ በመጀመሪያዎቹ እድሜዎች ያወጣኋቸው ናቸው። እኔ አንድ መዝሙሬ ላይ ስዘምር እንዲህ የወደደኝ ምን አድርጌለት ነው ከዘላለም ጥፋት ሕይወቴን ያዳነው፣ ዘመድ አልነበረኝም እሱ ሆነኝ ዘመድ የሚላለኝ፣ ዘመድ አልነበረኝም እሱ ሆነኝ ዘመድ፣ እግዚአብሔር አምላኬ ለዘላለም ይመስገን የሚል ነው። ወገን አልነበረኝም እሱ ሆነኝ ወገን፣ እግዚአብሔር አምላኬ ይመስገን የሚለው ነው። እና እናትም አባትም እሱ ነው የሆነልኝ ለእኔ እና በቅዱሳን መካከል ርስት አገኘሁ። በጣም እኔ ወዲያውኑ ወደ ቤተ ክርስቲያን በምጠጋ ልክ መንፈስ ቅዱስ በመጣ ጊዜ በእኔ ሕይወት ላይ ልዩ ልዩ ፍሬዎች ወዲያውኑ ነው አገልግሎት የጀመርኩት። በቃ ወዲያው በቃ እና አገልግሎቴ ሁሉ ውጤታማ ነበረ። የማገለግላቸው አገልግሎቶቼ ሁሉ በአንዴ ውጤታማ ሆኑ። እኔ መንደር ውስጥ ነበር የማገለግለው፣ ሰፈር ውስጥ ነበረ። አንድ ሰው ምን አለኝ፣ እንደው ምን አለ ወደ ሆሳዕና ወደ ገጠር ይዤ ልሂድ አለኝ። በዛ በዛ በክራር በምናምን ጀመርኩ፣ አዲስ አበባ ጀመርኩ። ትንሽ ቀደም ብሎ ደግሞ የጀመረ አይነ ስውር ጓደኛዬ አለ።
መዝሙር እሱም በክራር ነው የሚዘምረው። ዳኛ ዳነ እኔም ወጋየሁ እንደ ሰው የሚዘምረው ማለት ነው። እሱ ታምራት ኃይሌ፣ ፓስተር ታምራት ኃይሌ፣ ዶክተር ማሙሻ እነኚህ ሶስቱ በህይወቴ ውስጥ ትልልቅ ሚና አላቸው። ህይወቴ በኋላ በፍሬ የተሞላ ነበረ። መንፈስ ቅዱስ በመጣ ጊዜ ምስክሮቼ ትሆናላችሁ ስላለ ምንም ሳላርፍ መሰክር ነበር። ከዛ የተነሳ እኔ መስክሬላቸው ጌታን ያመኑ ልጆች አሉ። በመዝሙሬ እንዳይመስልህ እሰብክም እዘምርም ነበረና የመዝሙሩ አገልግሎት ግን በጣም major በሆነ ሁኔታ እየጣሰ የወጣበትን ሁኔታ ልንገርህ። እኔ choir B choir ውስጥ ገብቼ ዘምር ነበረ። በጣም ሀያል choir ነው። ከኛ በፊት የነበረውም ሀ choir የታወቀ የታወቀ choir ነው። በኢትዮጵያ ደረጃ የታወቀ ነው። ከዛም B choir ም ቢሆን በእውነት በመጠኑ እንደ A choir ም ባይሆን በጣም በኢትዮጵያ ደረጃ የሚታወቁ መዝሙሮች ነበሩ። ከሰለሞን የሚበልጥ እዚህ አለ፣ አይቻልም ያልነው ተችሎ ብዙ መዝሙሮችን የሚዘምር ነው። ያኛው ደግሞ A choir ደግሞ ኤልሻዳይ የሰራዊት ጌታ አሜን፣ ብዙ ብዙ መዝሙሮች ተመላለስ በዘርፋፋው ልብስ፣ ዘመን አልፎ ዘመን ሲተካ ብዙ እንግዲህ በኢትዮጵያ የሚዘመሩ መዝሙሮች የሰበታ መዝሙሮች አሉና የመዝሙር አገር ነው ሰበታ። እስከ ዛሬ ድረስ እኛ ምንም ሳንረዳቸው ዘማሪ የሆኑ ወጣቶች ከሰበታ እየተነሱ ነው። ይገርመኛል እኔ እና እኔም ብዙ መዝሙሮች ወደ ውስጤ ይመጣሉ። ግን አንዱ በተለይ ታድለናል፣ እኛስ ታድለናል፣ በዘላለም ፍቅሩ እንዲሁ ወዶናል፣ ምንም ሳንሰራለት በጸጋው አቅፎናል የሚል ለ choir ሰጠው። ይሄ በቃ እየጸለይኩ እያለ የፈሰሰ መዝሙር ነው። ታድለናል፣ እኛስ ታድለናል፣ በዘላለም ፍቅሩ እንዲሁ ወዶናል፣ ምንም ሳንሰራለት በጸጋው አቅፎናል የሚል ነውና ምን እንላለን፣ ምን እንላለን፣ ምን እንላለን፣ ምን እንላለን፣ ሰው ላደረገን ጌታ ክብርን እንሰጣለን፣ ከአመድ ላነሳን አምላክ ምስጋና እንሰዋለን። ምን እንላለን፣ ምን እንላለን፣ ምን እንላለን፣ ምን እንላለን፣ ሰው ላደረገን ጌታ ክብርን እንሰጣለን፣ ከአመድ ላነሳን አምላክ ምስጋና እንሰዋለን። አሁን ማናለ እንደኛ ያገኘ መልካም ጓደኛ፣ የዓለም ባህሪ መጥፎ ሱስ ቀረ ተረሳ በኢየሱስ። ታድለናል እኛስ ታድለናል፣ ታድለናል እኛስ ታድለናል፣ በዘላለም ፍቅሩ እንዲሁ ወዶናል፣ ምንም ሳንሰራለት በጸጋው አቅፎናል። ታድለናል እኛስ ታድለናል የሚል ነው ለ choir የሰጠሁት እና ከዚህ ነው የጀመርኩት። ከዛ የተለያዩ መዝሙሮች ምን ልበልህ የሚል ምን ልበልህ ማን ልበል ተመስገን ልበል የለኝምና የምከፍል የሚል በጣም እንግዲህ እነኚህ በአዝማች ደረጃ በኢትዮጵያ የሚዘመሩ የነበሩ ናቸው በዛ ሰሞን ማለት ነው። እና ከዚህ ነው የጀመርኩት ልልህ ነው። እኔ እናምናለን የሚለውን መዝሙር በምቀበልበት ጊዜ ጾምና ጸሎት ገብተን ነበረ እና አንድ በድሮ ጊዜ ሰዎች family አልጋ ላይ ተደግፈን ነበረ እንደዚህ የምንጸልየውና ያ ቃሎቹን መጡ እና ዜማውና ቃሉ አንድ ላይ ሆኖ ነው የመጣው። ሲመጣ ያንን ልክ ስቀበል እየተንቀጠቀጥኩ የተቀበልኩበት አለ። የማይረሳ ነው። በጣም እናምናለን። የእግዚአብሔር ኃይል ሲገለጥ ማን ነው በፊቱ የሚቆመው? አጋንንት፣ ኃጢአት፣ በሽታ ይወገዳሉ ፈጽመው የሚለው እና እነሱ የተፈጸሙ ትንቢቶች ናቸው። አሁን ይህንን በምዘምርበት ጊዜ የኢትዮጵያ አማኞች 6 ሚሊዮን 7 ሚሊዮን የሚባል ስታስቲክስ ነው። አሁን እስከ 40 ሚሊዮን ከ30 እና ወንጌል ሰፍቶ መከሩ በዝቶ ያ እናምናለን ከክብር ወደ ክብር የሚሉት እነዚህ ትንቢታዊ መዝሙሮች ተፈጽመዋል። አንደኛው ይሄ ነው። ሌላ አንድ ጊዜ አንድ መንፈስ ክፉ መንፈስ፣ ያው እኛ በድሮ ጊዜ ምንም ምድብ የለም። አንዳንድ ጊዜ ዘማሪም ሆነ ኳየርም ሆነ ሄደህ አጋንንት ታወጣለህ አጋንንት ከሚያወጡት ጋር። እኔ ደግሞ በጣም ያስደስተኛል አጋንንት ማውጣት። ብዙ ጊዜ በዛ ሄድኩኝ ድምፄን ይዘጋብኛል ብቻ የምዘምርበትን እና ስጸልይ ለት ለአንደኛው ከእኔ ጋር ባትለፋ ጥሩ ነው፣ እኔ ኃይለኛ ነኝ አለ። ከዛ በኋላ እኔ ፈንጠር ብዬ ሄድኩና ሌላ አግዳሚ ወንበር ላይ ተደግፌ ኃይለኛ እንዳንተ የለም ንገስ ዘላለም የሚለውን መዝሙር ልጽፍ ቻልኩኝ። እና ሌላውን ሌላ ጊዜ አንድ ሰባኪ ስለ ማህተሙን ሲያስተምር እሱን ደግሞ ቁጥሩን ሌላ ቦታ ደግሞ እሱን ጻፍኩኝና ኃይለኛ የምትለዋ ቃሏ በራሷ የመዝሙሬ የቁጥር አንድ አልበም እንትን ሆነች። ከዛ በኋላ በዛ በኃይለኛ መዝሙር ብዙ አጋንንት ወጥቷል። እና በጣም ብዙ በብዙ ቦታዎች በምንሄድበት ጊዜ አንድ ቤት ውስጥ የማልረሳው በተለይ በክራር በምዘምርበት ውስጥ አንድ እናት በአንድ ቤት ውስጥ የሚያገለግሉ በሰራተኝነት ማለት ነው። እሳቸው ኩችና እየሰሩ እኛ ደግሞ እየጸለይን እያለ ኃይለኛ የሚለውን በክራር ስዘምር በቃ ጉባኤ ላይ ያሉት 20 ምናምን የሚሆኑ ሰዎች ያለቅሳሉ። እኔም በቃ ደስ እያለኝ ስዘምር እየተሽከረከሩ መጥተው ወደቁ። ሴትየዋ አጋንንትና ጣላቸው። ከዛ በኋላ እኛም በቃ አቁሜ ወደ መገሰጽ ሳቆም ልክ ልገባ ስል ሴትየዋ ወደ አይምሮ ይመለሳሉ። በቃ በቃ አገኘው አታቁም ዘምር ተባለ። እየዘመርኩኝ ነው የወጣው። እና እንደሱ ያሉ ብዙ አጋጠመኞች ኃይለኛ እንዳንተ የለም የቁጥር አንድ አልበሜ እንትን ነው። እነዚህ encounters እነኚህም ያጋጠሙኝ የሚረሱ አይደሉም። የእግዚአብሔር ክብር ሲገለጥ ማነው በፊቱ የሚቆመው? አጋንንት፣ ኃጢአት፣ በሽታ ይወገዳሉ ፈጽመው። የታሰሩት ሁሉ ይፈታሉ፣ ለአምላካቸው ክብርን ይሰጣሉ። አመፀኞች ሁሉ ይማረካሉ፣ ለኢየሱስ ክብር ይሰግዳሉ። እናምናለን እናምናለን ያልጠበቅነውን እናያለን። እናምናለን እናምናለን ጸሎት ተመልሶ እናያለን። እናምናለን እናምናለን አዲስን ነገር እናያለን። እናምናለን እናምናለን ኢትዮጵያም ተጎብኝታ እናያለን። እናምናለን። የመጎብኛችን ቀን ደርሶ የእግዚአብሔር ኃይል ከላይ ወርዶ ልመናዋ ተሰምቶላት ለመበለቲቱ ተፈርዶ እናያለን ገና በጌታ ጥማት ተለውጦ በርካታ እናያለን ብዙ በጌታ ያስለቀሰን ሁሉ ሲረታ። እናምናለን እናምናለን አዲስን ነገር እናያለን። እናምናለን እናምናለን ያላሰብነውን እናያለን። እናምናለን። ለሰዎች ጥያቄ ሆነን እስከ መቼ እንኖራለን? በስውር የለመነውን በግልጥ እንቀበላለን። መቼ እንዳለቀሰች ትቀራለች፣ ሐናም ሳሙኤልን ትወልዳለች። መቼ እንዳለቀሰች ትቀራለች፣ ሳራ ይስሐቅን ትወልዳለች። እናምናለን እናምናለን፣ መካኒቱ ወልዳ እናያለን። እናምናለን እናምናለን፣ ታላቅን ነገር እናያለን። አንተን እናምናለን። በእውነት መዝሙሮች በሙሉ እንደምታውቃቸው እስከ ዛሬ ድረስ በሰው ዘንድ ይዘመራሉ። የዛሬ 33 ዓመት፣ 34 ዓመት፣ 35 ዓመት የተዘመሩት በሙሉ እስከ ዛሬ ድረስ እንደ አዲስ ከሌሎቹ ጋር ይዘመራሉ። ምስጋና ምስጋና ክብር፣ ኃጢአተኞች ሳለን እግዚአብሔር አሰበን። አሁን እንደው በቃ ጉባኤ በተቀመጠ ቁጥር የሚዘመር ነው። ሁሉ ሰው አራቱን ቁጥር የሚችለው ነው እና እሱ የሚገርመኝ ነው። ኃይለኛ እንዳንተ የለም፣ መደምደሚያ አይነህ፣ የኤማሁስ መንገደኞች፣ እነ እግዚአብሔር እያለ ለምን እፈራለሁ፣ እጣዬ አሁን እንዳልከው፣ እናምናለን። በጣም ብዙ መዝሙሮች ልዘረዝርልህ እችላለሁ። ከክብር ወደ ክብር፣ ምን ሆናለሁ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ዋላ ወደ ውሃ ምንጭ። እንግዲህ ይሄ በመዝሙር መጽሐፎች ላይ ምናምን ያሉ አንዳንድ ሰዎችም በጉባኤ ላይ ያለምንም ችግር የሚዘምሯቸውን ነው እንጂ ከዚህ ደግሞ የረቀቁ፣ ከዚህ ደግሞ እኩል በቃ የሚገርሙ መዝሙሮች አሉ። እኔ በጣም አሁን ቅርብ ጊዜ አንድ መዝሙር አወጣው፣ ግን ብዙ ሰው አልሰማውም። ቁጥር 8 ነው። ምክንያቱም unfortunately አሁን ሲዲ የሚሸጥበት ጊዜ ስላልሆነ ሰው ዩቲዩብ ጎርጉሮ ገብቶ ዩቲዩብ ላይ ገና ዛሬ ጊዜ በቴሌብር ገንዘብ መክፈል እንኳን የሚከብደን ሰዎች እንዴት ተደርጎ በ smart ስልክ ሰው ገብቶ መዝሙር ይሰማል? እኔ በጣም የምኮራበት 8 ቁጥር ነው እግዚአብሔር የሰጠኝ። በጣም እስከ ዛሬ ድረስ ከፍቼ የምሰማው ራሴና ሰው ብዙ አላገኘውም ይሆናል። 8 ቁጥርን ሰው ቢሰማ ገብቶ በዩቲዩብ በጣም በዚህ አጋጣሚ እንትን ብለው ይሄ መዝሙር ተመለሰ ጌታ ከቁጣው ተመለሰ፣ እንደገና ሕዝቡን ለራሱ ለየ ቀደሰ። ርኅራኄው አያልቅም ምሕረቱ ብዙ ነው። ማለዳ ማለዳ ጌታ አዲስ ነው። ተመለሰ ጌታ ከቁጣው ተመለሰ፣ እንደገና ሕዝቡን ለራሱ ለየ ቀደሰ። ርኅራኄው አያልቅም ምሕረቱ ብዙ ነው። ማለዳ ማለዳ ጌታ አዲስ ነው። ከአምላክ ሊነጋገር ተራራ ላይ ወጥቶ ሙሴ ተመለሰ 40 ቀን ቆይቶ። ለአምላክ እንዲስዉ ከግብፅ ያወጣቸው ጣዖት ያመልካሉ አሮን ሰርቶላቸው። ግርግሩን ሲያይ ዘፈኑን ሲሰማ ቁጣው ነደደ ሙሴ ከዚያማ። አቤት አቤት እግዚአብሔር ምሕረት፣ አቤት አቤት
ምሕረት ተመለሰ ጌታ ከቁጣው ተመለሰ፣ እንደገና ሕዝቡን ለራሱ ለየ ቀደሰ። ርኅራኄው አያልቅም ምሕረቱ ብዙ ነው። ማለዳ ማለዳ እርሱ አዲስ ነው። ማለዳ ማለዳ ጌታ አዲስ ነው።
እንዳው ሙሉ ነገሩን ብዘምርልህ የስምንት ቁጥር በጣም አስገራሚ አስገራሚ አልበም ነውና እኔ በጣም touch ነው የሚያደርገኝ። ብዙ ሰው አግኝቶ እነ ሀሌሉያ ታላቅ ነህ በተሰሙበት፣ እነ ምስጋና አምልኮ ይዤ መጣሁኝ። ብዙ ናቸው። እኔ አሁን እያንዳንዱ መዝሙር ሰው በቃ እንደ እንትን ይዘምረዋል። አንተ አገልጋይ አሁን በጣም ልቤን የሚነካኝ ስለ አንድ ሰው የዘመርኩት ነው። ሌላ ደግሞ በድሮ ጊዜ በሶስት ቁጥር ሶስት ቁጥርን ስዘምር የሚገርምህ ነገር ምን መዝሙር ዘምር ያለው መሰለህ? ይሄ ተመለስ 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 ወንድሜ ሆይ፣ እንደ እግዚአብሔር ያለ አታገኝም በዚህ ምድር ላይ፣ በዚህ ዓለም ላይ
የሚል መዝሙር ዘምሬያለሁ። እዛ ቦታ ላይ አንድ ሰው መጥቶ ይሄንን መዝሙር ብሎ አንድ በጣም የምወደውን ዘማሪ ስም ጠርቶ ለሱ ነው እንዴ የዘመርከው አለ። ለዛ ዘማሪ ምን ይላል ሲጀምር፣ ቁጥሩ ሲጀምር፣ ነገር ግን መንገዴን በፍቅሯ በቤቷ ጸናለሁ፣ በፊቷ ጸናለሁ፣ ነገር ግን መንገዴን በፊቷ ጸናለሁ፣ ቢገለኝም እንኳን እርሱን ጠብቃለሁ ብለህ ያልከውን ቃል ለምር ረሳ፣ ከቤቱ ልትወጣ ዛሬ ተነሳ የሚል ነው። እና ነገር ግን መንገዴን በፊቷ ጸናለሁ የሚል የደረጀ መዝሙር ነበር። ይህንን ለደረጀ ነው እንዲህ ዘምርከዋል? እኔ ለደረጀ ልዘምር እንዴት እችላለሁ? በጣም ትልቅ የማከብረው እና አንድ ግን የእሱን መዝሙር የሚዘምር ሰው ነበረ፣ ልክ እንደዚህ እያለ እና ስለዛ ወንድም ነው የዘመርኩት እና እንደሱ ብሎ የጠየቁኝ ስለነበሩ ሰዎች ይህንን በዚህ አጋጣሚ ግልጽ ለማድረግ ነው። እና ይሄ በጣም የሚነካኝ መዝሙሮች ናቸው። እና ተመለስ፣ እንደዚሁም ደግሞ አንተ አገልጋይ የሚሉት እነኚህ backslide ስላደረጉ ሰዎች አሁን ብዙ ሰው እየዘመረ አይደለም፣ ግን ቢዘመሩ በሌላ ወገን እኔ ብቻ ባይል መዝሙር፣ እኛ ቢል፣ እሱ ቢል፣ አንቺ ቢል መዝሙር፣ እነሱ ቢል መዝሙር እና እንትን እላለሁ። እነዚህ ናቸው ባጭሩ መዝሙሮች መደምደሚያዬ ነው። እስከ ዛሬ ስንት ጊዜ ዘምረኸዋል ብለህ ብትለኝ ቁጥሩን ላውቀው አልችልም። በየሳምንቱ አንድ ጉባኤ ላይ ብሄድ በየሳምንቱ ልዘምረው እችላለሁ። አዲስ fresh የሚሆን መዝሙር ነው። መዝሙሮቻችን እውነት ለመናገር የዘላለም፣ አሁን የድሮ መዝሙሮች የስብሐት ለአምላክ የምን አይተህ ከሆነ የሚያወሩት ስለ መንግስተ ሰማያት፣ ስለ መስቀሉ ምናምን ነው አደለ? መንግስተ ሰማያት እባክህን አድርሰኝ አገሬ የሚል ነው መደምደሚያዬ ነህ። በቃ እድሜም ብሰጥህ እኔ እንትን አልልም። እየመሸ ሄደ፣ ፀሐይ ዘቀዘቀች፣ ነፍሴ ግን አሁንም አንተን አልለወጠች። ፍጹም የመሰጠት መዝሙር ነውና አንድ ሰው ቤት እንግድነት ሄጄ በሌሊት ነው የተቀበልኩት። መደምደሚያዬ ነህ በፍጹም የሚሰለች መዝሙር አይደለም እና እሱን ልበልልህ አሁን። አዲስን ዝማሬ በከንፈሬ ጨመረ ይላልና በእውነት አንዳንዱ እንዴት ባለ ልቀት ነው።
አሁን ይህንን በእኔ በኩል አልፎ ነው ጌታ ይህንን የጻፈው እያልኩኝ መደምደሚያዬ ነህ የሚለው ውስጥ አሁን ብዙ ነገሮች አይምሮዬን ይይዙኛል። በቃ በጣም እንዳልከው ብዙ ሰው ቢጠይቅ እኔ እንትን አልለውም። ልክ ነው በጣም እና ድንቅ የሆነ መዝሙር ነው። እሱን እንዘምረው አሁን።
ዓለም ስትንጫጫ ወጀቧ ሲበዛ እኔ ግን አንተን የዘላለም ቤዛ መሸሸጊያዬ ነህ ይኸው እስከ ዛሬ። አሁንም አደራ አድርሰኝ አገሬ መደምደሚያዬ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። በጓዳዬ ያለ አልማዝ ንብረቴ ለሰው የማሳይ ትምክቴ ኩራቴ እውነተኛ ወዳጅ ቀን የማይለውጥ አነሰብኝ ለኔስ እድሜን ብሰጥ መደምደሜን የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ።
በ85 ዓመተ ምህረት ናደውና ማሙሻን ይዤ ወደ ሰሜን አገልግሎት መሄድ ፈለግኩ። ወደ ሰሜን ብዙ ሰው ወደ ደቡብ ይመቻል፣ ምንም ነቀፋ የለም። ሆቴልህን ይዘህ ተኝተህ ማገልገል ነው። ወደ ሰሜን ሆቴልም እንኳን ልትይዝ እንትን አይልም። ምንም በቃ አንዳንድ ጊዜም የመምህራንን አልጋ እያስለቀቅን የመንግስት ሰራተኞችን አልጋ እያስለቀቅን ነው የተኛ ነው። እና የት የት ነው ለምንድን ነው ይችን ካሴት ታወጣሁና እንደምታውቀው ቁጥር አንድ አገኘሁ ይደግ ቁጥር አንድ ሲባል አገኘሁ ይደግ አይደለም አገኘሁ ኢህአዴግ እየተባለ ኢህአዴግ ገና እንደገባ ስለነበረ መዝሙሩ አገኘውና ኢህአዴግ ያልተቆጣጠሩት ቦታ የለም ይባያሉ ልጆች ይሉ ነበር። በዛ ጊዜ በቃ አህያ የሚገባበት ቦታ ሁሉ የኔን መዝሙር ትሰማው ነበር። እና ደግሞ እዚህ መርካቶ ላይ በዘፈን ቤቶች ውስጥ ጠቅላላ ስትሄድ ግማሹ የኔ መዝሙር ተከፍቷል። ሰዎች አገኘው ማን እንደሆነ አያውቁም፣ ግን መዝሙሩን ያውቁታል። እና በዛ ጊዜ በብዛት መዝሙሬን የሚገዙኝ አማኞች አልነበሩም። ዘፈን የሚሸጡ ሰዎች ይደውላሉ። ሃሎ፣ አቤት፣ አቶ አገኘው፣ አቤት፣ እባክህ 3000 cover ና sticker ይዘህልና ይሉኛል። ብዙ ገንዘብ ነው በዛ ጊዜ ብዙ ገንዘብ ነው። አንዱ በ2 ብር ነው የሚሸጠው፣ እኛ በ30 ሳንቲም ነው የምናሰራው። 2 ብር ከምናምን ነው የምንሸጠው እኛ። Cover ና sticker ኡ እየሸጥን ገንዘብ አገኘሁ። ሳገኛችን በሳምሶናይት ያስኩኝ ገንዘቤን። እናቴን ደግሞ ካየኋት ብዙ ዓመቴ ስለሆነ ወደ ሰሜን መሄድ ጀመርን። ስንሄድ ከየት ጀመርን? ከደብረ ማርቆስ። ደብረ ማርቆስ ስናገለግል በቃ ጣራው ሊቀደድ ነው። በቃ እንዳለ የድንጋይ ክምር። በመንገድ ላይ በቾክ ይጽፋሉ እንገላቸዋለን እያሉ።
ደብረ ማርቆስ አገልግለን በድንጋጤም በምንም በቃ ዛሬ ድረስ ሰዎች ያነሳሉ። ባህር ማዶ ሲሄድ ሲያገኙኝ ያኔ እኮ እናንተ ስታገለግሉ ነው እኮ የጸናሁት ያገለግሉ ደብረ ማርቆስ። ከዛስ ፓዌ ቻግኒ የሚባል ሀገር ወደ መተከል ሄድን። ፓዌ እና ቻግኒ ገንዘብ በራሳችን ነው። የሲዲው የካሴቱ አለ የሸጥኩት። ከዛስ ወደ ባህር ዳር፣ ከዛስ ወደ አዲስ ዘመን፣ ከዛስ ወደ አዘዞ፣ ከዛ መጨረሻስ ወደ ጎንደር አድርገን ማሙሻም እየሰበከ ናደውም እየሰበከ የማሙሻን ስም ያን ጊዜ ኬክ አስጋግረን ለመቀየር ሞከርን። ይሄ ማሙሻ የማይረባ ስም ነው፣ ቀይር፣ ካሌብ እንበልለትን። ካሌብ በቃ ካሌብ ተብሎ ተቀየረ። ማን ካሌብ ይበለው? በነጋታው ስም አውጥተንም ማሙሻ ነው የምንለው እና እንደ ጸና ቀረ። የእኛ ስም ያወጣነው ፈርሶ ቀረ። ኬክ አውጥተን ቆርሰን በዛ ጊዜ ነበረ እና ባህር ዳር የገጠመንን ብቻ ልንገርህ ነው። በእያንዳንዱ ከተማ ትልልቅ ነገሮች ገጥመውናል። በእውነት እስከ ዛሬ ድረስ ግን አመሰግናቸዋለሁ። በፓዌ፣ በቻግኒ፣ በደብረ ማርቆስ፣ በአዲስ ዘመን፣ በጎንደር፣ ባዘዞ፣ በባህር ዳር የተቀበሉን የመንግስት ሰራተኞች ቤታቸው እያሳደሩ በተለያየ ሁኔታ እየደገፉን የነበሩት ሰዎች እግዚአብሔር ይባርካቸው ማለት እፈልጋለሁ። የባህር ዳር ግን ከአገለገልን በኋላ አንዲት የ12 ዓመት ሴት ደም የፈሰሳትን ሴት ታሪክ ነበር የሚያወራው ናደው። ከዛ በኋላ ያችን ሴትዮ ሲሰብክ አንዷ ምስክርነት አለኝ አለች። ይሄው ለዘመናት መፍትሄ ያጣሁለት ነገር ነበረ። ልክ ወንድሜ እየሰበከ የዛችን ሴት ታሪክ ሲያነሳ ደሜ ቆመ አለች። ይፈሳት ነበር ደም። ከዛ ብዙ አጋንንት መውደቅ ጀመረ። Even የያዝንበት ቤርጎ ድረስ ሰዎች አምጥተው መቋቋም በዛም ማውጣት ጀመር። እና እነኚህ ትልልቅ ነገሮች ናቸው። በዛ ዘመን ደግሞ አንድ በጣም ከባድ የሃይማኖት አስተማሪ ተነስቶ በጎንደር ከተማ በጣም ከባድ ቀውጢ ጦርነት ሁሉ ተነስቶ ነበር። በጣም ከባድ ጊዜ ነበረ። ስሙን መጥቀስ ብዙ አያስፈልግም። የግለሰብ ስም በሌላ ሃይማኖት ረገድ የእኛን ስም የክርስቲያን መናፍቆችን መጣላቸው ገሌ ተብሎ በቃ በዛ ጊዜ ሄደን 12 ነፍስ ነው ከጎንደር ያገኘ ነው። በዛ ዘመን ብዙ ነው፣ በጣም ብዙ ብዙ ነው። ሄጃለሁ። እናቴንም አገኘው። እናቴ ጌታን ተቀብላ 7 ዓመት በጌታ ቆይታ ነው ያለፈችው። እሱ ብቻ አይደለም፣ እህቶቼን ወንድሞቼን ሁሉ እህቴንና እህቶቼንና ወንድሜን ሁሉ በጌታ እንዲሆኑ ሆነው ልጆች ወልደው ለእነዚህ ሁሉ እኔን እግዚአብሔር በዛ ቤት ውስጥ በረከት አደረገኝ። እንግዲህ ብዙ ጊዜ ጉባኤ ላይ ስናገር ሰምተው ከሆነ ጨለማ የበራ ብዬ ስዘምር አንድ ወንድም ምን ማለትህ ነው ብሎ አለኝ። እና እንዴ ለአንተ ፀሐይና ጨረቃ ናቸው እንዴ ብርሃን አልኩት። ብርሃን ኢየሱስ ነው እና እነሱ እኮ በኢየሱስ ፊት አይደምቁም። እና በጉ ብርሃኗ የሆነላት ከተማ ያ ብርሃን ስለዛ ብርሃን የዘመርኩት እና እኔ የአይኔን ብርሃን ባጣሁን ጊዜ ወላጆቼ፣ ቤተሰቤ፣ ዘመዶቼ ተስፋ ቆርጠው ነበር። ዛሬ ግን እግዚአብሔር የዘመዶቼ ተስፋ አረገኝ እኔን። እና ክፉን ወደ መልካም መለወጥ የሚችል የእኛ አምላክ ብቻ ነው። ክፉን ወደ መልካም ቀየረልኝ። እኔ ዛሬ ለብዙ ሰው መፍትሄ ያደረገኝ ጌታ እንደውም አይናችን እያየ ወደ ሲኦል ከምንሄድ እኔ የምመርጠው ማለት ነው እንዲህ ሆኜ ወደ መንግስተ ሰማያት መሄድ ለእኔ ምርጫዬ ነው ማለት እፈልጋለሁ። ኦ መንፈስ ቅዱስ ወዳጃችን፣ ኦ መንፈስ ቅዱስ ወደ እውነት ሁሉ የሚመራን፣ የሚመክረን፣ የሚያስተምረን፣ የሚረባንን የሚነግረን፣ ስለ አንድ ነገር ሳልወስን በፊት ከመንፈስ ቅዱስ ጋር ነው የማወራው። ይሄ ነገር ልክ ነው ወይ? በዚህ መንገድ መሄዴ ልክ ነው ወይ? በእውነት የእሱን ምሪት ሳልሰማ በሄድኩበት ቦታዎች በሙሉ ኪሳራ ነው እና መንፈስ ቅዱስ አስተማሪዬ ነው። መንፈስ ቅዱስ መሪዬ ነው። ሁሉን ነው። እኔ ምን ብዬ ልንገርህ? በተለይ ዘመኑ የመንፈስ ቅዱስ ነው። ይሄ ዘመን ጌታማ ሄዷል፣ ሌላ ይመጣል አጽናኝ አለ መጣ። አሁን ይሄ ዘመን የመንፈስ ቅዱስ ዘመን ነው። ያለ መንፈስ ቅዱስ እኮ መዘመርም አንችልም። አንዳንድ ጊዜ
መዝሙሮቹን አውቃቸዋለሁ። ከዛ ደግሞ ተዘጋጅቷል፣ መድረኩ ይታወቃል። ምን ችግር አለ ሄጄ መታ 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 አድርጌ እወርዳለሁ የምትለው አይደለም። ልክ ዛሬ አገልግሎት እንደጀመረ ሰው ሆዴ ይሸበራል። ጌታ ሆይ ብቻዬን እንዳልሆን መንፈስ ቅዱስ ያብረኸኝ ሁን እላለሁ። አቤት እሱ ሲመጣ ማቆምም አልፈልግም። ግን የ time discipline አይምሮዬ ላይ እንትን ይልብኝና time conscious ነኝና አረ እንደዚህ ነው እንደዚህ ነው ብዬ አሳጥረዋለሁ እንጂ ስዘምር ባመሽ ለምንድን ነው ቁርጥ የምታደርገው ምናምን ይሉኛል። እና መንፈስ ቅዱስ ሲመጣ እንዴት ይሄንን ልናገር ቻልኩ? እንዴት ይሄንን ልዘምር ቻልኩ? እንዴት አድርጌ ነው ጊታር የተጫወትኩት? እንዴት አድርጌ ነው በቃ ሁሉ ነገር የደስታ የሰላም ይሆናል። ሁሉ ነገር ልልህ ነው። መንፈስ ቅዱስ ለአንተ ማን ነው እንዳልከኝ ለእኔ ሁሉ ነገሬ ነው መንፈስ ቅዱስ። እንደው ብታምንም ባታምንም እንደው አታምነኝም ይሆናል እንጂ ለአገልግሎት ብቻም ሳይሆን ለአንዳንድ የምድራዊ ነገር ዝግጅቶቼም መንፈስ ቅዱስ በጣም ይረዳኛል። እንዴት ነው እንዲማረገው እንዴት ነው እንዲማረገው ስል ስክትክትክትክት አድርጎ ፊት ለፊት ያምጥቶ pattern ኡን ፊት ለፊት ያምጥቶ ስዕሉን ያስቀምጥልኛል። በዛ ነው የምኖረው። ስወጣም ስገባም ልጆቼንም ሳሳድግ ይሄ ነው ልልህ ነው ናትዬ። አንድ ልጨምርልህ። በጣም በ82 3 ላይ ነውና የሆነ በጣም በቃ ሳገለግል ከሰበታ በ30 ሳንቲም ክራሬን እንደዚህ አድርጌ በቆዳ ነው እንደዚህ አነግበውና ሽፋን የለውም። እስቲ ዝፈንልን ዝፈንልን ይሉኛል ባስ ውስጥ መርካቶና ዙሪያው አማኑኤል ሻውል ደማምን ሳገለግል አንድ ቀን ግን ተስፋ ቆረጥኩ። ጌታ ሆይ እኔ በቃኝ፣ አሁን እኔ ሌላ ሰው ፈልግ፣ ኃይለኛ እንዳንተ የለም፣ ማህተሙን ረማን ፈታ የሚል ሌላ ሰው ብትፈልግ ይሻላል ብዬ በቃ ተስፋ ቆርጬ ልክ ሲሄድ እዛ ቦታ ቸርቹ ጋር ያለው ሰውዬ ዛሬ ብዙ ጊዜ አንፈጅም በጸሎት የሚከፍትልን አገኘው ነው አለ። ጭራሽ ተናድጄ አዝኜ ዛሬ ለመጨረሻ ነው ብዬ ብዙ አንዘምርም፣ ቀጥታ ወደ መዝሙር አገልግሎት እንሄዳለን አለ ሲል ወጣሁና ክራሬን መቃኘት ጀመርኩ። በእውነት እኔ አንዳንድ ጊዜ ክራሬን እየቃኘሁት አልነበረም፣ ራሴን ነበር የምቃኘው። እና እያልኩ እያሰብኩ በቃ ባለ ሰዓት ከሆነ corner ላይ ከሆነ አቅጣጫ አለቃ የሆነ ትልቅ መንፈስ ጮኸ። እኔ እኮ የቆምኩት ለመቃኘት ራሴ እኮ እኔም ውስጤ የተዘበራረቀ ሰው ነኝና፣ ግን ያ ነገር ልክ ሲጮህ በእውነት የሆነ ነገር ከኔ ላይ እስራት ተፈታ። ከዛ በኋላ አለን ጽኑ ተስፋ መተማመኛ የታናናሾች ጓደኛ የምትል መዝሙር ነበረች። እሷን ስዘምር ብታምኑም ባታምኑም የፈውስ ፕሮግራም ይመስላል። ከየአቅጣጫው አጋንንት ይወድቃሉ፣ በመንፈስ ቅዱስ ይሞላሉ። አጋንንቱን ማውጣት በጣም ምን አልኩ መሰለ። ከዛ በኋላ ከዛ ጉባኤ ስወጣ እምበላው ባጣም ችግሬ ቢበረታም እውነት እስከ መጨረሻው እስከ መንግስተ ሰማያት ድረስ አገለግልሃለሁ አልኩ። አገልግሎቴ ከአንዴም ሁለቴም እንደዚህ ለመቆም የዳዳበት ጊዜ ነበር። ነገር ግን እነዚህን ሁሉ አልፌ ነው ዛሬ እዚህ ደረጃ ላይ ደረስኩት። እወደዋለሁ። በጣም በጣም ነው የምወደው ኢየሱስን። በጣም ነው የምወደው። ምክንያቱም በሕይወቴ እንዴት እንደዛ ብለህ ትጠይቀኛለህ ልልህ አልችልም። ከሱ የበለጠ የምወደው የለም። በቃ እና ምክንያቱም እንደሱ ያለ ለእኔ የለም። በመዝሙሬ እንደው የሚገርምህ እኮ የማይዘምር ሰው አልታደለም። የሚዘምር እንኳን ይቀኛል፣ ያንቆለጳጵሰዋል። ቃላት እየፈለገ ፍቅሩን ይገልጣል። የማይዘምር ሰው እንዴት አድርጎ ይሆን ፍቅሩን የሚገልጠው? ዝም ብሎ እያለ ይሆን? እና እኔ ጌታን በጣም ነው የምወደው ልልህ። ወደ ሰማይ ብወጣ ወደ ምድር ብወርድ
እድሜም በሙሉ ሰጥቼ እስከ ምድር አድማስ ብራመድ፣ ክንፍ ቢኖረኝ እንደ ንስር ወደ ላይ ብበር፣ እዛም አንተኑ አይሃለው በጣም እወድሃለሁ ብዬ ዘመርኩታለና ሁሉ ቦታ ላይ እሱ አለ። ወደ ሰሜን ዋልታ ብሄድ፣ ወደ ደቡብ ብሰማራ፣ ወደ ተለያየ ቦታ ብሄድ አንተን እዛም አይሃለሁ። የት ነው አንተ የሌለኸው? በጣም እወድሃለሁ የሚል መዝሙር አለኝ ልልህ ነው።